የቴዎድሮስ ነገር። ይሄ ዳሰሳ በስሱም ቢሆን የሚያስሰው ስለ ቴዎድሮስ ነው። እንደሚታወቀው ቴዎድሮስ በኢትዮጵያ እጅግ ዝነኛ ክብር ያለው ስም ነው። አዎ፣ ታላቁ ቴዎድሮስ፣ የኢትዮጵያውያን ኩራት ቴዎድሮስ ለሀገሩ ክብር መቅደላ ላይ ተሰውቷል። የቋራው ጀግና ዳግማዊው አጼ ቴዎድሮስ። ሌላኛው አድናቂዎቹ ልዑሉ እያሉ የሚያቆለጳጵሱት አርቲስቱ ቴዲ አፍሮ ነው። ቴዲ አፍሮ አንዲት ጥይት ሳይተኩስ የወያኔ ራስ ምታት የነበረ፣ በዛ የቅርብ ጊዜ ትዝታችን በነበረው የወያኔ ዘመነ መንግስት ኢትዮጵያዊነትን ማቀንቀን፣ ለዛውም ለዛ ባለው ማራኪ ጥበብ፣ ህወሓት የፊቷን አጥርታ ሳታይ ጠብ አለኝ ብላ የኋሊት ብዙ ክፍለ ዘመናትን ተጉዛ በአኩሪ ታሪካቸው የወዙ የኢትዮጵያ ባለውለታ አገራችንን የጸና መሰረት ከሰጧት ሁሉ ጋር ትርጉም አልባ ትግል ስትገጥም፣ ካለ ምግባራቸው ስም ሰጥታ ጥላሸት ለመቀባት ስትታትር፣ ትልቁ አጀንዳዋ የሆነውን ኢትዮጵያዊነትን ማኮስምን ለሆነው ዓላማዋ ለማዋል ብዙ ጥራለች። ታዲያ ከጥቂት ምሁራኖቻችን ሌላ ይሄን ፊት ለፊት የሚጋፈጠው፣ ሁሉን በአግባቡና በስሙ እየጠራ በሚስረቀረቅ ድምፁ የሙዚቃ ጥበቡን የሚያስኩመኩመን፣ እውነቱንም መንካችሁ የሚለን ይኸው ተወዳጁ አርቲስት ቴዲ አፍሮ ነው። ለቀባሪው ማርዳት እንዳይሆንብኝ ስለዚህ ሰው ብዙ በማውራት አልዘበዝባችሁም። ስምዕን መልአክ ያወጣዋል፣ እዚህ ጋር ይሰራል። ቴዲ አፍሮ ቴዎድሮስ መጠሪያውን ያደረገ በኢትዮጵያ ሰማይ ከፍ ብሎ የሚታይ ሌላ አኩሪ ስም። ክብር ሀገራችንን ኢትዮጵያን በየመድረኩ ለማግነን ለሙያቸውና ለሀገራቸው ለታመኑት። ከላይ ያሉትን ስሞች እንደው እንደ መግቢያ አነሳሳዋቸው እንጂ የንግግሬ ማጠንጠኛ ሆነው አይደለም። እንዲህ አይነት ተወዳጅና ተፈቃሪ ለሀገራቸው ሟች የሆኑ ዜጎችን ባፈራችው ልክ ማፈሪያ ከዚች ጥቁር አፈሯ አብሮ በመገኘት የሚሸማቀቁበት አንገት መድፊያ የሆኑ አያሌ ባንዳዎችም በተለያየ የታሪክ አጋጣሚ መከሰታቸው እሙን ነው። ከነዚህም የዚህ የክህደት ዘመን ተምሳሌት ሆኖ ለእኔ የሚታየኝ ቴዎድሮስ አድሃኖም ነው። ሁላችሁም እንደምታውቁት የተሰጠውን ዓለም አቀፍ መድረክ ላልተገባ ዓላማ በመጠቀም ሀገራችን ኢትዮጵያ እየከፈለች ላለችበት መከራ የዲፕሎማሲ ጫና ብዙ ርቀት መጓዙን እናውቃለን። እና ከሰሞኑ ትኩስ ዜናዎች ከነበሩት እና ዓለም አቀፍ ሚዲያዎች ከተቀባበሉት አንዱ ዜና ለመሆን በቅቷል። በድጋሚ የዓለም ጤና ድርጅት ተመራጭ ለመሆን ለቀጣይ 5 ዓመታት መሆኑ ነው። ብቸኛው እጩ ሆኖ ቀርቧል። ኢትዮጵያም ይታይልኝ ይፈተሽ ብላ እንደዚሁ ጥያቄ ማቅረቧ የሚታወቅ ነው። ሆኖም አንዳንድ ወገኖች እንደሚሉት ከዘገየ ሆኗል። ኢትዮጵያ ቅሬታዋን ያቀረበችበት ሰዓት አልያም ለነሱ ዓላማ ፈልገውታል ማለት ነው ምዕራባውያኑ። እንግዲህ ብቸኛ ተወዳዳሪ ነው። በቀጣዩ ወር በሚደረግ ምርጫ ያው ብቻውን ስለሆነም የሚወዳደረው እንደሚመረጥ ይጠበቃል። እና በተሰጠው የኃላፊነት ቦታ ላይ ብዙ ቅሬታዎች ይቀርቡበት እንደነበረም የሚታወቅ ነው። እና አንዳንድ የውጭ ሚዲያዎች ሌላኛው term Doctor Disaster እያሉ ነው የሚጠሩት። በነገራችን ላይ የጥፋት ዶክተር፣ አዎ፣ የውድቀት የጥፋት ዶክተር master እንደማለት ነው። ብዙ በኮቪድ ጋር በተገናኘ ለቻይና በመወገን፣ ሚስጥር በመሸፋፈን ብዙ ነገሮች እንዳበላሸ ይታወቃልና ይቅና ልለው ይቸግረኛል። እኔ ሀገሬ ላይ ክደት ስለፈጸመ አስቆጥቶናል። እና ውድቀቱ ጥፋቱ ከመቀጣት ከመጠየቅ ይልቅ ደግሞ ልክ አበጀ አይነት የሚያሸልመው ሆኗል። ትንሽ ግራ የሚያጋባ ነው። ሆኖም ሀገራችን ኢትዮጵያ መጠንቀቅ ይኖርባታል። ከስር ከስር እየተከታተለች ከአጀንዳው ከኃላፊነቱ ውጭ በሆነ መልኩ ሲንቀሳቀስ፣ ሀገራችን ላይ ጉዳት ኪሳራ በሚያደርስ መልኩ እንዲንቀሳቀስ ኃላፊነቱም አይፈቅድም። ኢትዮጵያን በዚህ መልኩ ልትንቀሳቀስ አይኗን ሳትነቅል በአንክሮ ልትከታተለው የሚገባት ጉዳይ ነው የሚሆነው። ክብር ለዚች ጥቁር አፈር፣ ክብር ለሕዝቧ ሲሉ ለተሰውላት፣ ክብር ለዳግማዊ አጼ ቴዎድሮስ። ቸሩን መልካሙን ያሰማን። ሀገራችን ታብብ ትለምልም።
ለበሰችው ልቡ ቀና አለች። እምባ ያቋሩት አይኖቹ በድፍረት ተገለጡ። ክንዱ ተወጣጠረ። ትኩስ ደም በደም ስሩ ውስጥ ተመላለሰ። ቁጣ ጉንጩን ወጠረው። እልህ አንደበቱን አሳሰረው። እህ አለ። እንግሊዞች ከናቁት በላይ እሱ በንቀት እየተመለከታቸው። እጄን ለእናንተ የምሰጠው የተማረከው የኢትዮጵያ ንጉሥ ልባል ነው? በትውልድ ሊቀለድብኝ? እኔ የአገሬን ክብር አላዋርድም። ምንም እንኳ የመጨረሻ ቀኔ ቢሆን በጠላት እጅ መያዝ ቀርቶ እጅህን ስጥ ተብዬ መጠየቄ እንኳን ንቀት ነው። ደግሞም ለሕዝቤ ስል ብናቅ አይገደኝም አለ እንደ እሳት በሚያቃጥል የአይኖቹ ወላፈን ጠላቶቹን እየገረፈ። ደግሞም አለ አፄ ቴዎድሮስ እንደ ቀድሞ አንገቱን ቀና ደረቱን ገልበጥ አድርጎ እየተንጎራደደ። ደግሞም ለቴዎድሮስ ከአምላክ ሌላ አለቃ የለውም። ይህን ተናግሮ ሽጉጡን ከሰገባው መዘዘ። እናም ራሱን በራሱ እጅ ሊገድል ሽጉጡን ራሱ ላይ ደቀነ። በተደቀነ የጠላት ሽጉጥ ፊት ከመቆም በገዛ እጅ በተቀባበለ ሽጉጥ ፊት መቆምን መረጠ። ጠላት እንግሊዞች ከፊት ለፊቱ እንደቆሙ እሱ ሽጉጡን ራሱ ላይ እንደደቀነ ደቂቃዎች ነጎዱ። እነዚያ የአፄ ቴዎድሮስ የመጨረሻ እስትንፋስ ያለፈባቸው ደቂቃዎች ኢትዮጵያን አንድና ሀያል ለማድረግ የለፋውን ልፋት፣ የከፈለውን ዋጋ ሁሉ ጠንካራ ምሰሶ ሆኖ ኢትዮጵያ ስትደገፍበት አሳዩት። ከእነዚህ ደቂቃዎች በፊት አፄ ቴዎድሮስ ስለ ኢትዮጵያ ከፍታ ከማሰብና ይህን ሀሳቡን እውን ከማድረግ ሌላ ፍላጎት አልነበረውም። ከእነዚህ የመጨረሻ ደቂቃዎች በፊት ሁልጊዜ ለአገሩ እውነተኛ፣ ታማኝ፣ ቆራጥ፣ ደፋር፣ የራሱንም ሆነ የሀገሩን ክብር የማያስደፍር፣ ይቅርታ ለሚጠይቀው ምሕረትን የሚያደርግ ባለራዕይ፣ የአገር መሪ፣ የጦር መሪ፣ ፈረሰኛ፣ ብዙ ብዙ ነበረ ቴዎድሮስ። ከመጨረሻዎቹ የሕይወቱ ደቂቃዎች ጋር ሊፋለም አልወደደም። ወስኗል። የወሰነው ሕይወቱን ለመስጠት ነው።
በሞቱ አገሩን ለማኖር በመቃብሩ ላይ ኢትዮጵያ እንድታብብ ወስኗል። እናም የያዘውን ሽጉጥ ምላጭ ሳበው። በመቅደላ አፋፍ ላይ ግዙፍና ጠንካራ የነበረው ሰው ተዝለፍልፎ ወደቀ። ይሁን እንጂ ነፍሱ ቶሎ አልወጣችም፣ በጣር ተያዘ። ይህን ጊዜ በሞቱ እጅግ የደነገጠው የእንግሊዝ ጄኔራል ናፒየር እየተንደረደረ ወደሱ ሄደ። አጼ ቴዎድሮስን ከሞቱ ሊመልሰው ፈልጎ ነበር። ከነ ሕይወቱ ቴዎድሮስን ይዞ በለንደን ጎዳናዎች ላይ የኢትዮጵያን ታላቅ ንጉሥ ይዤ መጥቻለሁ ብሎ ማቅራራት ነበረ ምኞቱ፣ መፎከር ነበረ ህልሙ። ጄኔራል ናፒየር አጠገቡ ሲደርስ ቴዎድሮስ ሞቶ ነበረ። ናፒየር ዘመናዊ የጦር መሳሪያ ታጥቆ ብዛት ባላቸው ወታደሮቹ ተከቦ ከአጼ ቴዎድሮስ ሬሳ አጠገብ ቢቆምም ተሸንፎ ነበረ። ጀግናው ንጉሠ ነገሥት በሞቱ አሸንፎታል። አሁን ለናፒየር ፉከራ የለም። ማሸነፉንና ድሉን አጼ ቴዎድሮስ ከሞቱ ጋር ይዞበት ሄዷል። ይህን ጊዜ ተበሳጨ፣ ጸጉሩን ነጨ። እንግሊዞች አዘኑ። እቅዳቸውም እንደ ጢስ በነነ። ገደልን እንዳይሉ ሞተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምን አሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኞች ናቸው። አጼ ቴዎድሮስ ፉከራን ለሕዝቡ ትቶ ነበር ራሱን የሰዋው። ይህ ታላቅ ንጉሠ ነገሥት የኖረውም የሞተውም ለኢትዮጵያ አንድነትና ታላቅነት ሲል ነው። ከእንግሊዝ ጋር የተጣላበት አብይ ምክንያት ቱርክ የተባለችው ሀገር ነበረች። ቱርኮች ኢትዮጵያን በሃይማኖት ለመውረር በመሬቷ ላይ ሊስፋፉ ሲዳዱ አጼ ቴዎድሮስ ወደ እንግሊዝ ንግሥት ቱርኮች የአባቶቼን መሬት ልቀቁ ብላቸው እምቢ ብለውኝ በእግዚአብሔር ኃይል ይኸው ልታገል ነው በማለት ደብዳቤ ጽፎ እርዳታ ሲጠይቅ እንግሊዝ ጆሮ ዳባ ልበስ አለች። እዚህ ጋር ነበረ የአጼ ቴዎድሮስ ራስን የመሰዋት ምክንያት የተጸነሰው፣ አገሩን ከቱርክ ወራሪ ለመጠበቅ በኋላም አስመሳይ የነበረችውን እንግሊዝ ለመመከት ነው። አጼ ቴዎድሮስ ገና በ49 ዓመቱ በሚያዝያ 7 ቀን በ1860 ዓ.ም. ሕይወቱን አሳልፎ የሰጠው። መሳፍንቱ እንደ ዳቦ ኢትዮጵያን ከፋፍለው የየራሳቸውን ጉርሻ ይዘው በተቀመጡበት በዚያ የውጥንቅጥ ዘመን ወደ ንግስናው ብቅ ያለው አጼ ቴዎድሮስ ሁሉንም አሸንፎ ኢትዮጵያን አንድ አድርጓት ነበረም። የግል ጉርሻን ከልክሎ የጋራ ማዕድ ለኢትዮጵያውያንም አቅርቦ ነበር። ከዚያ ማዕድ የተቋደሰ ሁሉ ዛሬ ድረስ ኢትዮጵያን እንዳላለ። አጼ ቴዎድሮስ አገራቸው ዳር ድንበር እንዳትደርስ ያደረጓት ቱርክ ዛሬ በአንድ ወገን በእርስ በርስ ግጭቶቻችን እየጨፈረች የጦር መሳሪያዋን በሞታችን እየሸጠች በደስታ ሰክራ ቢመለከታት ምን ይል ይሆን? ምን ይሰማ ይሆን? በሌላ ወገን ደግሞ የጦር መሳሪያዋን አስቀምጣ መልኳን ቀይራና ሳቢ ሆና በሁሉም ኢትዮጵያዊ ጓዳ ውስጥ ገብታ የትውልድን ንቃተ ሕሊና ጥባ እየጠጣች ባህልና ሃይማኖትን እየሸረሸረች እንዳለች አጼ ቴዎድሮስ ቢመለከታት እንግሊዞች ከፊቱ ቆመው እጅህን ስጥ ሲሉት ካዘነው ሐዘን በላይ ያዝን ነበረም። ኢትዮጵያን ከዚህ ጉድ ለመታደግ አንድ አልበቃ ብሎት 100 ጥይት ይጠጣላት ነበረም። አጼ ቴዎድሮስ ስሙም ሆነ ተግባሩ በተስፋ የምንጠብቀውን ታላቅ ንጉሥ ምን እንደሚመስል መስኮት ከፍቶ አሳይቶናል።